አሰላሙ አለይኩም ወራህመቱላሂ ወበረካቱ። የከተሜው ጀማል አፋሸገው። እንዴ ይሄንን ቪዲዮ መልቀቅ አልፈለኩም ነበር ግን እና እስኪ እንደው ላሳያችሁ ብዬ ያው ትንሽ የቆየ ነው። እንግዲህ ከተሜ በነበረበት ሰዓት ሁለት ጀማሎች ናቸው። ተከታተሉም ማለት ነው። የጅዳው መጣም ናፈቀኝ። ሲናፈቀኝ ጊዜ ገብቼ ይሄን ቪዲዮ ሳይ ትዝ አለኝ ማለት ነው። ና ላይ ይሻልሃል፣ ና ብላ። መብላት አልፈለገም። እሺ ተውት። ለካሜራው እንዲታይ አቤት ይበላል ይበላል እላችኋለሁ። ዝም ብላችሁ ተመልከቱማ እንደ ጉድ እንደ ስናፍሰው ማለት ነው። አይዋ ሆዴ ተንጯረረ። አሁን ተመልከቱ እንግዲህ ፍየሊቱን እንዳለች ነው የቀረበችው ተሰርታ። ፍየሉ ግማሽ ጎኗ ግማሽ ጎኗ ማለት ነው ፍየሊቱ። እናንተ እኮ ዶሮ ይመስላችኋል። ጀማል ሀቢቢ ጓደኛዬ፣ እሱም ጀማል እኔም ጀማል እንዴት እንደምንበላ ጉድ ተመልከቱ ብቻ። እንዴት አድርገን እንደምናሽሞነሙነው የራበው ሆድ ተንቅልፌ ቀስቅሶ ገትቶ ነው ያመጣኝ። ገትቶ አልኳችሁ። ካሜራውን ወደኛ ስላዞር ነው በእግራችን የምንበላ ነው የሚመስለው። እኔ ግን ዲዋሲር ይመቸኛል። ማን ነው ዲዋሲር የሚመቸው? ጓደኛዬ ግን ሀምዲያት ነው የያዘው። ተመልከቱ እንግዲህ ሻጣ ነው የምትሉት።
ወይኔ እንደ ንፍሮ ጣማ ዛሬ መሰናበቻ ነው። ይሄ ቦታ ዛሬ መሰናበቻ ነው። እንግዲህ ምንም ማድረግ አይቻልም።
በመላጋ እንበላ ነው። ወጥ የምንቀምስ ነው የሚመስለው እኮ ጀማል ወጥ ይቀምስ ነው የሚመስለው። ጉድ ተመልከቱ አልኳችሁ፣ እንደው ጉድ ተመልከቱ። አይዋ በመላጋ ሊበላ ነው በማንኪያ።
እንቅልፌ ቀስቅሶ ነው ያመጣኝ። ተመልከቱት። ይሄ ሆድ ነገር ገትቶ ነው ያመጣኝ። እንደው
ሄሎ እንዴት ይጣፍጣል መሰላችሁ? አትጠይቁኝ። እንዴት እንደዚህ ቆንጥቤ ታዲያ የምጠግበው በመላጊያ ወይ? አቦ የዶሮ አጥንት እኮ በጣም ነው የሚጣፍጠው። የዚህ ሀገር ዝም ብሎ ነው እንጂ። ሀገሬ ጥሬ በመቃም ነበረ ቆሎ በመቃም የምጨርሰው። እዚህ ደግሞ ሩዝ መቃም ተጀመረላችሁ። እንግዲህ ተመልከቱን። የማያዋጣኝ ነው።
አላዋጣህም። አላዋጣኝም። ሱናውን በእጅ ነው።
አረቦች ጭምቅ ያደርጓታል በእጃቸው ማለት ነው። ወስደው ጭምቅ አድርገው ረገፍ አድርገው ሲበሉ ይገርመኛል። እና እንደዛ ለመደብኝ። በነገራችን ላይ ሻይ ጋህዋ ሰራ ነበረ።
ከነ ሾርጦች ጋር ከነጋሼ ጋር ማለት ነው። ወደ 3 አመት ያክል ሰርቻለሁኝ አብሬያቸው። ማታ ማታ ስራዬን ስጨርስ እነሱ ዘንድ እሄዳለሁ። ካብሳ ይሰራላቸዋል። ሻይ ገህዋ ይፈላላቸዋል። እነሱ ናቸው መጨበጥ ያስተማሩኝ። ጭምቅ።
እንዴት ነው ቢላችሁ? ቢላችሁ ተመቸህ?
እንብላ ሳልላችሁ ሞት ይርሳኝ። እንብላ አቦ እንብላ እንደው እንብላ ይባላል እኮ ግን የሀገራችን ባህል። ግማሹም ታንጀቱ ጨርቁን ልብሱን ያዝ አድርገው እንቅ አድርገው ኧረ እንደው ሳትበላ አትሄድም ናና በልተህ ነው የምትሄድ ይባላል። ሀገራችን ቤተሰቦቻችን ግማሹም ታንገቱ ደግሞ ኧረ እንብላ እንብላ እንጂ ቁርስ ምናምን ይባላል። ግን እኮ ያ ሁላ ጊዜ ያልፋል። ማብላቱ ግን ጥሩ ነው። ሰምታችኋል እሺ። የከተሜው ጀማል የገጠሬው ጀማል ደግሞ ብቅ ቢልላችሁ ወይኔ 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 እንዲህ ነው እንዴ ልዩነት ብላችሁ ታዝናላችሁ። መምጣቴ ደግሞ አይቀርም እመጣለሁኝ አሁን በቪዲዮ ማለት ነው። የኔ ስራ አንዴ ገጠር አንዴ ከተማ አንዴ ገጠር አንዴ ከተማ እየሆነ አስቸግሮኛል። ምን አባቱ ነው የራሱ ጉዳይ እንግዲህ ጥየው። እምዋ ሀገሬ ኢትዮጵያዬ ገብቼ ከዛ በኋላ ገጠርም ተቀመጥኩ ከተማ አንድ ቦታ ልክክ ብሎ መቀመጥ ይሻላል። ወስኑ እንወስን እንሂድ የሰው የሰው ነው የሰው ሀገር የሰው ነው መጨረሻው እኮ መልቀቃችን አይቀርም። እንደው መቼ ይሆን የሚበቃን በቃን። በቃን የሚለው ቃል እኮ ይናፍቃል በቃ። ወይኔ ጓደኛዬ ጉልበቱ አልቻለም ተብረከረከ። ተብረከረከ። እኔ አብዛኞቻችን ጉልበታችንን እጥፍ አድርገን መቀመጥ ብዙዎች ሰዎች አይሆንልንም። እና ጓደኛዬም እግሩን ምንም አልቻለም። አልቻለም እኔ ግን ብዙም አልቸገርም እንደዚህ ይሄን አቀማመጥ በጣም ነው የሚመቸኝ። እግሬን እንደው እጥፍ እጥፍ አድርጌ ቁጭ ስል በለው። ችግሩ እኛ በዚህ በስደት ያለን እንደው እቤት ሄደን ቁጭ ብለን ወይ ሄደን እንገለል አሁን ራሱ ተንጋልሌ ነው የማወራችሁ። ይሄ ብቻ ነው የከበደኝ ነገር። እቤት ተገባን ሄደን ዟ ብለን ወይ መተኛት ነው ወይ መገደፍ ነው ወይ በቃ። ወገባችን ክፉ ልምድ ይለምዷል ማለት ነው። ሀገራችን ሄደን ምን ቀጠላ ነው የምንገደፈው? ወይስ ምን የምንጋለለው መደብ ላይ ወጥተን ልንጋለል ነው ወይስ? የትኛው ሶፋ ላይ በተለይ በገጠር አማክ በሆነ ቦታ ተሄድን። እንዴት ሆነን እንደምንገደፍ እኔ እንጃ። ባለፈው ኢጃዛ ሄጄ እኔ ኢትዮጵያ በቃ እናቴ እንደው ብርድ ልብሱንም ምኑንም ተጎኔ ከጎኔ እንዴ ማን ነገረሽ እማዬ? እዛ ሀገር እንደዚህ ግዳፍ ላይ እንደሆነ እቤት ስንገባ በቃ ትኝት እንደሆነ እያልኩ በጣም ተገርሜ ነበር። እና የራሳችን ቤት ምርጥ ሶፋ በጣም የሚመች ሆን ለራሳችን ስንል ካላዘጋጀን በስተቀር። ምኑ ላይ ሄደን እንደምንንጋለል ምኑ ላይ ሄደን እንደምንገደፍ አላሁ አለም።
አይ የኔ ነገር፣ በቀኝ እህሉን በግራ እጄ ጀዋሉ። ማነው አሁን እንደዚህ የሚያደርግ? እየበላችሁ ጀዋል ተነካካላችሁ? ብዙ ሰው እንደሚታዘበኝ አውቃለሁ። እስኪ ማነው እዚህ ደቂቃ ድረስ ያዳመጠ ጀዋል መነካካቴን በ comment አስቀምጡልኝ። እናንተስ እየበላችሁ እንደው በእጃችሁ ጀዋል ተነካካላችሁ ወይስ እንደው አበደን አትነኩም? ይኸው። ኧረ ተው ብላ ዝም ብለህ። እና ወገኖቼ አሁን ላይ እንኳን እኔ ሳውዲ አረቢያ ከሳውዲ አረቢያ ላይ እጄን እያነሳሁ ነው። ምናልባት በከተማ የሚኖር እኮ ራሱን ጠብቆ ብዙ ልፋት ሳይለፋ ብዙ ሳይንከራተት ከሰውነቱ ሳይወጣ ገንዘብም ላይ ቢሆን ያን ያክል በደንብ ይሰራሉ። እንደ ገጠሬዎቹ በገጠር እንደምንሰራው በገጠር የሚሰሩት አብዛኛውን ደሞዛቸው ርካሽ 200 ሪያል አልፎ ሙቴን አልፎ ተላታ በ1,000 ሪያል ሁላ የሚሰራ አሉ። ለዛውም እንግዲህ ውጭ ደርቦ የሚሰራ ብዙ እንግዲህ በገጠር ብዙ የሚሰራም ይኖራል።
በቃችሁ።
በርግጥ እስከ 2,000 3,000 ሪያል ድረስ የሚሰራ ሰው አለ በወር፣ ግን በጣም ልፋት አለው። በጣም በተለይ መዝሪያ የምንሰራ በጣም ከባድ ልፋት አለው ማለት ነው። ቁፈራው፣ አጨዳው፣ ምኑ እንደው እሾሁ ስንቱ ነገር ማለት ነው። እንደዛ ሆኖ ከሰውነት ወጥቶ ጠቁሮ ገርጥቶ በቃ ራሱን እስከሚጠላ ድረስ ማለት ነው። በዛ ላይ ቤት ውስጥ ገብቶ እንደ ልብ ሻወር መውሰጃ የሌለው ሰው ይኖራል። እንደ ልብ ደግሞ ምግብ ተዘጋጅቶ አይጠብቀውም። ተዛ ገብቶ ተርመጥምጦ ኩሽና ወይንም መጥበስ ሰርቶ እንደገና ለመመገብ በጣም ይደብረዋል፣ ይከብደዋል፣ ይደክመዋል። ኧረ ስንት ነገር አለ ግን በገጠር የምንሰራ ሰዎች ውይ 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 ውይ። በቃ እየራበን በቃ ወይም ዝም ብለን እንደደከመን እንተወውና ያልሆነ ነገር ትንሽ ቀምሶ በዛው መተኛት በዛው መዋል ያጋጥማል። በጣም በገጠር ያለን ሰዎች በተለይ ሳውዲ አረቢያ ላይ በጣም ከባድ ነው ከባድ። ሙከየፍ የሌለው አለ፣ ተላጃ የሌለው አለ፣ ቀዝቃዛ ውሃ የማያገኝ ሁሌ የሞቀ ውሃ እየጠጣ ያውም ደግሞ ጥሩ ውሃ ንጹህ ውሃ የማያገኝ ሰው አለ። በጣም ከባድ ነው ስላችሁ ነው የገጠር ኑሮ ታነሱት ተወርቶም ተዘርዝሮም አያልቅም። እና በገጠር የምንኖር ሰዎች ብዙ ራሳችንን ጎድተን ተምንኖር ገንዘቡን ተጠራቅሞ አሰብንበት ላንደርስ የሰራናትን ሰርተን የያዝናትን አልሐምዱሊላህ ብለን በያዝናት ተብቃቅተን bye bye ወደ ሀገራችን ይሻላል ብዬ እኔ ተስፋ አደርጋለሁ። በከተማ እንኳን ያሉት እየተዝናኑ ነው የሚኖሩት። ወጣ ብለው የፈለጉበት ቦታ ሄደው ተዝናንተው ጥሩ ጥሩ ልብስ ለብሰው ራሳቸውን ጠብቀው
ምንም አታውቅበት
ከምግብ ምግብ አማርጠው ሆቴል ተመግበው ስራም ደግሞ ጥሩ ስራ እየኖሩ የሚኖሩ አሉ ማለት ነው።
ምንም።
በተለይ ህጋዊ ሆኖ የሚኖር እንደኔ ህጋዊ ሆኖ በገጠር ክልተው ክልተው ማለት ሳይሆን በከተማ ህጋዊ ሆነው የሚኖሩ ዘና ብለው ራሳቸውን ጠብቀው የሚኖሩ ብዙ አሉ። እነሱ እንኳን ምናልባት የሀገር ሊያጓጓቸው ይችላል። ሀገራችን ላይ ብንሄድ መልሰን ያኔ ሀብታም መሆኑን ተውትና ሀገር ላይ ተሄዶ እዚህ ቦርጩ ወይንም ደግሞ በጣም ሰውነቱ ተመችቶት አምሮበት ሲለብሰው የነበረው ሱሪ ወይንም ሸሚዝ ኢትዮጵያ ሲሄድ ያው ማስቀነስ ነው አሉ አላጡል ወደ ልብስ ሰፊ ቤት ነው አሉ የሚሮጨው። እና ያንን ሲያስቡት ምናልባት እዛ ሄደን ምን ሊያምርብን እዚሁ የተወሰነ ጊዜያችንን እንግፋ ብለው የሚያስቡም ይኖራሉ። እኛ ደግሞ በገጠር የምንለፋ ደግሞ ሀገራችን ላይ ብንሄድ ወዛችን መለስ ይላል ብዬ ተስፋ አደርጋለሁ። እና በዛ አጋጣሚ ይህንን ቪዲዮ የምትመለከቱ የምታዳምጡ፣ በተለይ እንደኔ ሳውዲ አረቢያ በገጠር የሰለቻችሁ ወንድሞች እንዲሁም እህቶች፣ እንደው ወደ ሀገራችንን አላህ ሰላሟን መልሶልን ተረጋግታ እድገት መጥቶ በልጽጋ የምናያት አድርገን ወደ ሀገራችን የመኖር ሁኔታ ብናስብበት ምን ይመስላችኋል ለማለት ያክል ነው። የዛሬው ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ እጅግ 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 አድርጌ ከልብ አመሰግናለሁ። ለቻናላችንም አዲስ ከሆናችሁ subscribe አድርጉን፣ like፣ share በማድረግ አበረታቱን እንላለን። መቼም አያስከፍልበትም like ማድረግ፣ እኛ subscribe ለማድረግም እንቸገራለን።
ተመልካቾቻችን እንግዲህ በላን ጠጣን፣ አልሐምዱሊላህ ሽብዓን፣ አልሐምዱሊላህ በጠን ፉል እንዲህ ጠግብ በሬን አረድኩት አለ ሰውዬው። እንዲህ ልንጠግብ ብቻ አልሐምዱሊላህ። ስለተከታተላችሁን እናመሰግናለን። ሰላም ሁኑልን።